በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑሮና ሕይወት። አንድ ወጣት ለትምህርት ከአፍሪካ ምድር ወደ ጣሊያን አገር ይሄዳል። አንድ ቀንም ትምህርቱን አጥንቶ ፀሐይዋ ዘቅዘቅ ስትል አየር ለመቀበል በጎዳና ላይ ሲጓዝ አንድ በዕድሜ የገፉ አረጋዊ አገኘ። አረጋዊውም መልኩን በማየት ከሌላ ሀገር እንደመጣ ተረድተው ልጄ ወደዚህ ሀገር ለምን መጣ በማለት ይጠይቁታል። ወጣቱም ለትምህርት አላቸው። እርሳቸውም በሶስት እግር እየተጓዙ ከተማርክ በኋላ ምን ትሆናለህ በማለት በዝግታ ይጠይቁታል። ወጣቱም ሽምግልናቸውን በማየት ቢደሰቱ ብሎ ጳጳስ እሆናለሁ አላቸው። እርሳቸውም ሳይደነቁ ጳጳስ ከሆንክስ በኋላ ምን ትሆናለህ አሉት። እርሱም ካርዲናል እሆናለሁ አላቸው። እርሳቸውም ካርዲናል ከሆንክስ በኋላ አሉት። ወጣቱም በደስታ ዓይኑን ጨፍኖ ኦ አይገኝም እንጂ ፖፕ እሆናለሁ አላቸው። አረጋዊውም ፖፕ ከሆንክስ በኋላ ቢሉት ከዚያ በኋላማ በመልካም አስተዳደር እሞታለሁ አላቸው። አረጋዊውም ታላቁን ምክራቸውን ሲለግሱት አየህ ልጄ፣ ጳጳስ፣ ካርዲናል፣ ፖፕ ልትሆንም ላትሆንም ትችላለህ። መሞትህ ግን አይቀርም። መጀመሪያ ለማይቀረው አስብ፣ ከዚያ ቀጥሎ ግን ሊሆንም ላይሆንም ስለሚችለው ነገር አስብ አሉት ይባላል። የሰው ልጆች ስለ ትምህርት፣ ስለ ስራ፣ ስለ ትዳር፣ ስለ ልጅና ስለ ክብር ብዙ ያስባሉ። እነዚህን ነገሮች በቀጥታም ሆነ በአቋራጭ ቢያገኙ ዋና ማግኘታቸው እንደሆነ ይሰማቸዋል። ወደ እግዚአብሔር ተመለሱ ሲባሉም ከእነዚህ ነገሮች በኋላ እንደሚመለሱ ይናገራሉ። የጉብዝናቸውን ዘመን ለዓለም፣ የድካማቸውን ዘመን ለእግዚአብሔር፣ የሚፈለጉበትን ዘመን ለሥጋ፣ መፈለጋቸው የሚቀንስበትን ዘመን ለእግዚአብሔር ቤት ለማድረግ የወሰኑ ይመስላሉ። ተምረን ስራ እንይዛለን። ስራ ከያዝን በኋላ ትዳር እንመሰርታለን። ከዚያም ዓይናችንን በዓይናችን በልጆቻችን በማየት የከበሬታ ስፍራን በማህበረሰቡ ዘንድ በመጨበጥ ደስ ይለናል ይላሉ። እነዚህ ሁሉ ነገሮች ግን ሊሆኑም ላይሆኑም ይችላሉ። በሰዎች ላይ ግን ለማንም የማይቀር አንድ ዕጣ አለ። እርሱም ሞት ነው። ያስቀመጠውን የማይረሳ ጌታ በጫካ ቢሆን በከተማ በፈለገው ሰዓት ፍጡሩን አያጣውም። የቤተ መንግሥት ዘቦች ከባቢሎን ግንብ የሚበልጡ አጥሮች የሞትን መልእክተኛ መመለስ አይችሉም። ሰው ከአፈር መፈጠሩ ምን ያስተምረናል ብንል ትሑት እንዲሆንና ሞቱን ማሰብ እንዲገባው ያስተምረናል። ስለዚህ ስለማይቀረው አስቀድሞ ማሰብ ይገባል። የሰው ልጅ የማይለወጡ ሁለት ቋሚ ባህሪያት አሉት። እነርሱም ስጋና መንፈስ በመባል ይታወቃሉ። ስጋው ግዙፍ ሲሆን መንፈሱ ግን ረቂቅ ነው። ለስጋው እንጀራ ሲያስፈልገው፣ ለመንፈሱ ደግሞ የእግዚአብሔር ቃል ያስፈልገዋል። ጌታችን በገዳመ ቆሮንቶስ ሰይጣን እነዚህን ድንጋዮች እንጀራ እንዲሆኑ በል በማለት ሲፈትነው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል በማለት መልሶለታል። የማቴዎስ ወንጌል ምዕራፍ 4 ቁጥር 4። ሰው ሁለት ባህሪያት እንዳሉት ይገልጻል። እነርሱም ስጋና መንፈስ ይባላሉ። እነዚህ በአንድ አካል የተዋሃዱ ሁለት ባህሪያት ፍላጎታቸው ፍጹም የተለያየ ነው። ስጋው እንጀራ ሲያስፈልገው፣ መንፈሱ ደግሞ የእግዚአብሔር ቃል ይፈልጋል። ስለዚህ እንጀራ ብቻውን የሰውን ልጅ ፍላጎት አያረካም ማለት ነው። የሰው ልጅ ፍላጎት ከመብል፣ ከመጠጥ፣ ከልብስና ከመጠለያ ያለፈ ነውና። የሰው ልጅ ግን ለሆዱ እንጀራን ለማግኘት የሚደክመውን ያህል ለመንፈሱ ምግብ የሚሆነውን የእግዚአብሔርን ቃል ለማግኘት አለመድከሙ ያሳዝናል። ካልበላን በሥጋ መኖር እንደማንችል ያለ እግዚአብሔር ቃልም የመንፈሳችንን ሕልውና ተጠብቆ መቆየት አይችልም። የጥንት ሮማውያን ምርኮኞቻቸውን ሬሳ አሸክመው ይነዷቸው ነበር። ይህ ሸክም ከባድ ሲሆን ምርኮኞቹ መጥፋት አይችሉም ነበር። ቃሉን የማይመገብ መንፈስም የሬሳ ሸክም ነው። የበረታ ሥጋ የሞተ መንፈስን መሸከም አይችልም። ብርቱ መንፈስ ግን የደከመውን ሥጋ ይሸከማል። የሰው ልጅ የሚታይና የማይታይ ተፈጥሮ አለው። በማይታየው ባህሪው እግዚአብሔርን ይመስላል። በሚታየው ተፈጥሮ ደግሞ እንስሳትን ይመስላል። ስለዚህ ሰው ምድራዊም ሰማያዊም ነው። በሥጋው እንስሳትን መስሎ ይበላል፣ ይጠጣል፣ ይወልዳል፣ ይዋለዳል። በነፍሱ ደግሞ መላእክትን መስሎ ይዘምራል፣ ይቀድሳል። በሥጋው ጊዜያዊ ሲሆን በነፍሱ ግን ዘላለማዊ ነው። በአንድ ሳንቲም ላይ እንዳለ ሁለት ገጽታ የሰው ሁለንተናም ኑሮና ሕይወት በመባል ይጠራል። ኑሮ ያለ ሕይወት ሙት ሲሆን ሕይወት ያለ ኑሮም የማይገለጥ ነው። ሰዎች ሰላምታ ሲሰጡን ኑሮ እንዴት ነው፣ ሕይወትስ በማለት ይጠይቁናል። በእርግጥም የሚጠየቅ ጥያቄ ነው። ነገር ግን ጥያቄውም ሆነ መልሱ የልማድ ንግግር መሆኑ ያሳዝናል። ኑሮ የዚህ ዓለም ቆይታችን ነው። ሕይወት ግን ኢየሱስ ክርስቶስን ካመንበት ጊዜ አንስቶ እስከ ዘላለም የሚቀጥል ነገር ነው። ሰዎች በትልልቅ ተቋማት ገብተው የሚማሩት የእንጀራ እውቀትን እንጂ የሕይወት እውቀትን አይደለም። ያማ ቢሆን ኖሮ ብዙ ሊቃውንቶች ሕይወታቸውን የወደቀ ባልሆነ ነበር። የሕይወት እውቀት የሚገኘው ከሕይወት ባለቤት ከእግዚአብሔር ብቻ ነው። ኑሮ መራራም ጣፋጭም ነው። ቁሳዊ በመሆኑ የውስጥን ጥማት ማርካት አይችልም። ኑሮ ማዘን፣ መደሰት፣ ማግኘት፣ ማጣት፣ መነሳት፣ መውደቅ፣ መውደድ፣ መጥላት፣ መከበር፣ መዋረድ ያለበት በሁለት ተቃራኒና አንጻራዊ ሁኔታዎች የተዋቀረ ነው። ኑሮ በዳሰሳው ጎጆ ሆነ በቤተ መንግስት ትንሽ ነው። ሰው ትንሽነቱን የሚያገኝበትና የሚደብቅበት ቦታ ቢኖር ኑሮ ነው። መሸነፉ፣ ማዘኑ፣ መድከሙ፣ ተስፋ መቁረጡ፣ በስሜት መውደቁ የተሸነፈው በኑሮ ውስጥ ነው። ኑሮ ለባለቤቱ እንደሚመስለው ሚስጥር ነው። ኑሮ በየትኛውም ቦታና ጊዜ ጎዶሎ ነው። የጎደለው ግን አምላካዊ ጥበብ በመሆኑ የሰው ጥረት ሊሞላው አይችልም። ጎዶሎ የጸሎት ርዕስ ነው። ጎዶሎ ከሌለ እግዚአብሔር ይረሳል እንደሚባለው ኑሮ በክርስቶስ ሕይወትን ካላገኘ የሬሳ ሸክም፣ ጨው የሌለበት አልጫ፣ የማይደፈር ጨለማ ነው። ከዘላለም ሀገር ሆነን ስናየው ግን ኑሮ ቀላልና አስደሳች ነው። ትልልቅ ነገሮች ትልቅ ሆነው የሚታዩት ከምድር ስናያቸው ነው። ከሰማይ ስናየው ግን ትልቁ ተራራ እንኳን ትንሽ ነው። በአጠቃላይ ኑሮ ራሱን የሚተረጉም መዝገበ ቃላት የለውም። የኑሮ ትርጉም ያለው በሕይወት ውስጥ ነው። ያለ ሕይወት ኑሮንም መኖር አይቻልም። ስለዚህ ወደ ቀጣዮቹ ምዕራፍ ከመዝለቃችን በፊት በክርስቶስ ያለውን ሕይወት ወራሽ መሆናችንን ማረጋገጥ አለብን። ምክንያቱም የዚህ ትምህርት ዓላማ ግንዛቤን ማስፋት ሳይሆን በእምነት ማቆም ነውና። ከመጀመሪያዎቹ ሰዎች አንስተን ብንመለከት የሰው ዕድሜ እየቀነሰ መጥቷል። የኑሮ ትግል ግን በርትቷል። ዕድሜው ትንሽ፣ ትግሉ ብዙ ሆኗል። በዚህ ዓለም ላይ የምናሳልፈው ዕድሜ በሰማይ ከምናሳልፈው ጋር ሲነጻጸር የዓይን ጥቅሻ ያህል ነው። ከዘላለም አንጻር ስናየው የዚህ ዓለም ቆይታችን አንዲት ሰዓት እንኳን አይሞላም። በዚህ ዓለም ላይ ያሳለፍነው የዕድሜ ልክ መከራችን በመንግሥተ ሰማያት የአንዲት ሰዓት ደስታ ይካሳል። የመጽሐፍ መግቢያ የመጽሐፉ ቅምሻ እንጂ ሙሉ መጽሐፉ እንዳልሆነ በትልቁ የሕይወት መጽሐፍም የዚህ ዓለም ኑሮ እንደ መግቢያ ነው። ቢሆንም ትግል ባይኖር የድል ደስታ፣ በሽታ ባይኖር የጤና ምስጋና አይኖርም ነበር። ጣፋጭን ያጎላው መራራ ነው። አንድን ነገር ሳንፈልገው ከምናገኘው ዋጋ ከፍለን ስናገኘው ያስደስታል፣ አክብረንም እንይዘዋለን። አዎ፣ ትግሎች ሳይቀር ለደስታችን ተዋቅረዋል። የዚህ ዓለም ቆይታ ጊዜያዊ ቢሆንም ዘላለማዊ ውሳኔ የሚደረግበት በመሆኑ እንደ ቀላል የሚታይ አይደለም። ይህ ዓለም ቆይታው ትንሽ ቢሆንም በጎ ለመስራትም ሆነ ክፉ ስራችንን ለመጸጸት እድል ያለበት ዓለም ነው። የወዲያኛው ዓለም ግን የምርጫችንን ውጤት የምንቀበልበት ነው። ጌታችን ኢየሱስ ክርስቶስ ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል የማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ ብሏል። ቀዳሚው መንግሥቱና ጽድቁ ነው። የዚህ ዓለም ኑሮ ግን ተጨማሪ ነው። የሚቀድመውንና የሚከተለውን ማወቅ ትልቅ ዕውቀት ነው። የብዙዎች ሰዎች ችግር ቀዳሚውንና ተከታዩን አዘባርቆ መኖር ነው። ከምሳ ቀጥሎ መክሰስ ወይም የእራት መዳረሻ አለ። የዚህ ዓለም ኑሮም ዋናውን ሳይሆን የሰማይ መዳረሻ ነው። በትልልቅ ሆቴሎች ከዋናው ምግብ በፊት የባለጠጎችን አምሮት የሚከፍቱ ቀላል ምግቦች ይከታተላሉ። ዋናው ገና መሆኑን የማያውቅ እስከ መጨረሻ ይመገባቸውና ዋናው ምግብ ሲመጣ ይጠግባል። ይህ ዓለም ዋና የመሰለውም ሰው በቀላል ነገሮች ጠግቦ ዋናውን ሕይወት ይገፋል። በትልልቅ በዓላት የዋዜማ ድግስ አለ። በዋዜማው ጨርሶ የጠገበ ሰው በዋናው በዓል ላይ መቆም ያቅተዋል። ይህ ዓለምም ለሰማይ ዋዜማ ነው። ነጋዴ ዋና ይዞ የሚነግደው ትርፍ ዋዣቂ ነው። ዋናውን የማያውቅና የማይጠብቅ ነጋዴ መሆኑ አይችልም። ከዚህ ሁሉ በላይ ትርፍና ኪሳራውን አጥርቶ አያውቅም። ሕይወትም ብዙ የምናተርፍባት ብዙ የምንከስርባት ንግድ ናት። በሕይወት ውስጥ ዋናው ኢየሱስ ክርስቶስ ነው። ሌላው ግን ትርፍ ነው። ስለዚህ ዋናውን ላለማስነካት መጠንቀቅ አለብን። ይህን ዓለም እንደ ዘላለም ቤቱ የሚኖር ሰው ምስኪን ነው። እንደ አውሬ እያጉረመረመ የሚበላ እየነጠቀ የሚያድር ነው። ማጣቱና መውደቁ የጠለቀ ሐዘን ውስጥ የሚከተው ነው። ይህ ዓለም ጊዜያዊ ቤት ነው። መጽሐፉ እንደሚለው የድንኳን ኑሮ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ድንኳኑ በቶሎ ይፈርሳል፣ ዓለምም ለማለፍ ይቸኩላል። ድንኳን ምንም በጥሩ ካስማ ቢተከል መነዋጹ አይቀርም። ዓለምም የተረጋጋ ሰላም የለውም። ታዲያ በዓለም ላይ መኖር እንዴት ይቻላል እንል ይሆናል። መርከብ በውሃ ውስጥ ሳይሆን በውሃ ላይ መሄድ ይችላል። ክፍተት ከሰጠ ግን ውሃውን እየሞላ መስጠም ይጀምራል። ክርስቲያንም በዓለም ላይ መኖር፣ መማር፣ መስራት ይችላል። ለዓለም ከንቱ ሐሳብ ግን ትንሽ ክፍተት ከሰጠ በመስጠም ይጀምራል። መርከብ በውሃ ላይ እስከሄደ ድረስ ወደ ወደቡ ይደርሳል። ውሃው ከበላዩ ከሆነ ግን እዛው ይሰጥማል። ክርስቲያንም በዓለም ላይ መኖር ይችላል። ወደ ወደቡ ወደ ሰማይ ለመድረስ ግን ቀዳዳዎችን መድፈን አለበት። በዛሬው ዘመን የሰው ልጆች የኑሮ ፍርሃት ጨምሯል። የዚህ የመጀመሪያው ምክንያት ያለ ሕይወት ኑሮ መኖር ሲሆን፣ ሁለተኛው ደግሞ የሚቀድመውን ስላልቀደመ የሚከተለው አልገለጥም እያላቸው ነው። ከመቼውም ጊዜ ይልቅ የሰው ልጆች በአንድ አይነት ትምህርት በአንድ አይነት ስራ አይኖርም ወደሚል እምነት ውስጥ ገብተው ይባክናሉ። ሁለት አይነት ስራ፣ ሁለት አይነት ትምህርት ይማራሉ። የእውቀት ስስት ይዟቸው በዚህ ባጣ በዚህ እበላለሁ ብሎ ይማራሉ።
መማርም መስራትም ተገቢ ቢሆንም ዋስትና ግን አይሆንም። እኛ ሁሉን ይዘነውስ ሌላው ምን ሆኖ ይኑር? ስጋ መፍራት ልማዱ ነው። የታረደውን በሬ ስናይ ስጋ ሞቶን እንኳን እንደሚንቀጠቀጥ እንረዳለን። ባለቅኔው ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት ብሏል። ስጋ የሚለው ቃል ስጋት ከሚለው ቃል የወጣ ሲሆን በትእዛዝ አንቀጽ ስጋ ወይም ፍራ ተብሏል። ባለቅኔውም ስጋ መፍራት ልማዱ መሆኑን ሲገልጥ ነው። ሰው ልቡን በእምነት ካላሳረፈ በቀር ቢመንንም ቢነግድም እረፍት አይኖረውም። የሚታይና የማይታይ ተፈጥሮ ስለያዝክ ተፈጥሮ ራሱ የዚህ ዓለም ሰው ብቻ እንዳልሆን ይገልጻል። ሰማያዊ ነህ። ፈላስፋው ዛሬ ማታ እንደሚሞት ሆነ ተዘጋጅ፣ ለዘላለም እንደሚኖር ሆነ ግን ስራን ስራ ያለውን አስተውል። ከሁሉ በላይ ለእውነት ተፈጥረ ለውሸት አትኑር። የሚቀድመውን አስቀድም። በመጀመሪያ የማይቀረውን ሞት፣ ቀጥሎ መንግስቱንና ጽድቁን፣ ቀጥሎም ዋናውን፣ ቀጥሎም ሕይወትን አስብ። ለአነሳስህ ጅማሬ፣ ለአመታትህ ፍጻሜ፣ ለአሰራርህ ገደብ፣ ለአቅምህ ልክ የለምና ሕያውነትህ ሕያው ያደረገኝ ልጅህ አመሰግንሃለሁ። ዓለሙን ሳየው አንተ ሳታሳልፈው ቶሎ ለማለፍ እየቸኮለ ነውና በማዕበል በእሳት ውስጥ እባክህ መንገድ ስጠኝ። ጽንሱ ከእናቲቱ ጋር እንደተቆራኘ እኔም ያላንተ አልኖርምና ከፊት አትጣለኝ። የማይቀረውን ማሰብ ትቻለሁ። ሰው እያየኝም ብዬ በምታየኝ በአንተ ፊት ብዙ በድያለሁ፣ ብዙ ሰው አቁስያለሁ። አቤቱ ማረኝ። ስጋዬ የሬሳ ሸክም እንዳይሆንብኝ አንተው ገላግለኝ። ከመልአካዊ ተፈጥሮዬ እንስሳዊ ተፈጥሮ ያይሎብኝ ተዋርጃለሁና እድሜም እውቀትም ያልለወጠኝን ልጅህን በሚለውጥ ፍቅር ለውጠኝ። ከሚያልፈው ትግል ውስጥ የማያልፈውን ትምህርት እንዳልጥል እባክህ እርዳኝ። ቢለምኑህ የማትሰለች ብትሰጥ የማያልቅብህ አንተ ነህና። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን።